አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም አዲስ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩኝ ስለምትከታተሉኝ ሁላችሁንም ከልብ አመሰግናለሁኝ። ዛሬ ደግሞ እንዲህ በምትመለከቱት መልኩ ቆንጆ የሆነ የምስር ሾርባ አሰራር ነው ይዤ የመጣሁት። ወደ ስራው እንገባለን። ስራውን ስንጀምር ያው መጀመሪያ የጀመርኩት ምስሩን በመልቀም ነው። ምስሩን በደንብ አድርጌ ለቅሜ በደንብ አድርገን እናጥበዋለን። ያው ምስር ትንሽ ጨጓራ አንዳንድ ሰው ስለሚረብሸው በደንብ ተደርጎ ከታጠበ ብዙም አይነት እንትን የለውም እና በደንብ አድርገን ምስሩን እናጥበዋለን። አረፋቱ ከላይ እስኪወጣ ድረስ ነጩ በምናጥብበት ሰዓት ነጩን አረፋ በደንብ አድርገን እናወጣዋለን። በመቀጠል ሽንኩርት አንድ ነው የተጠቀምኩት፣ ተለቅ ያለ ሽንኩርት አንድ ሽንኩርት ነው የተጠቀምኩት። በመቀጠል እንደዚሁም ካሮት ነው የምጠቀመው። ካሮት ደግሞ 3 ተለቅ ተለቅ ያለ ካሮት ተጠቅሜያለሁኝ። እነዚህም በምታዩት መልኩ ጎረድ ጎረድ ነው የማደርገው። ያው በኋላ ስለምንፈጨው ጎረድ ጎረድ አድርጌ ነው የምንጠቀመው። በመቀጠል አንድ ተለቅ ያለ ድንችን የተጠቀምኩት እሱንም እንደዚሁ ጎረድ ጎረድ አድርገዋለሁኝ። በጣም ቆንጆ የሆነ ለሰሞኑ ብርድም ኮሮናውም የኮሮናም ጥሩ ጥሩ ነገር መብላትን አይደለም የሚወደው፣ እንደገና ደግሞ ለጉንፋንም ለምንም ትኩስ ትኩስ ነገር መጠቀማችን አስፈላጊ ስለሆነ እንደዚህ የተለያየ አይነት ሾርባዎችን ብንጠቀም ጠቃሚ ነው ብዬ ስላሰብኩኝ ወደ እናንተ ላካፍላችሁ ወድጃለሁኝ። እስከ መጨረሻው እንድትከታተሉኝ ጋብዛችኋለሁ። በመቀጠል እንግዲህ ወደ ማቁላላቱ ነው የምንሄደው። ትንሽዬ ዘይት ነው የተጠቀምኩት። አንድ ሁለት ማንኪያ የሚያህል ዘይት ተጠቅሜያለሁኝ። በመቀጠል ሽንኩርቱን እንደዚህ ትንሽ ቆለትለት ነው የምናደርገው። በጣም ብዙ ማቁላላት እንደ ወጥ አይጠበቅብንም። ትንሽ እያቁላላን ጨመር ጨመር ነው የምናደርገው ያዘጋጀናቸውን የከታተፍናቸውን አትክልቶቹን። አሁን ካሮት በምታዩት መልኩ ጨምሬ ካሮቱንም እንደዚሁ ትንሽ ጠበስ ጠበስ አደርገዋለሁኝ። በመቀጠል እንግዲህ ድንችን የጨመርኩት ድንቹንም ትንሽ እንደዚህ ጠበስ ጠበስ አድርገዋለሁኝ። ከዛም ነጭ ሽንኩርት ፈጭቼ ያዘጋጀሁት ነበር። እንዲሁ እሱኑ ትንሽ በርከት ያለ ነው የጨመርኩት። ነጭ ሽንኩርት አንድ ማንኪያ ያክላል የጨመርኩት። ለምን በጣም ቆንጆ ነው፣ ጣዕሙንም ቆንጆ ያደርገዋል። አንድ የሻይ ማንኪያ ነው የጨመርኩት ሙሉ። በመቀጠል ደግሞ ትንሽዬ powder ዝንጅብል ነው የምጨምረው። እሱን እንግዲህ እንደዚህ አንድ ላይ ትንሽ ጠበስ ካረኩት በኋላ ቲማቲም ያዘጋጀሁት አለ እሱን እጨምራለሁኝ። እንግዲህ ተመልካቾቼ እችን ያህል ትንሽ ካቁላላ ነው በኋላ እነዚህ አትክልቶቹን ጨማምረን አሁን የምንጨምረው ቀጣይ የሚሆነው ቅመም ነው የምንጨማምረው። ቅመምን የተጠቀምኩት ግማሽ የሻይ ማንኪያ ከሙን፣ ግማሽ የሻይ ማንኪያ ደግሞ ቁንዶ በርበሬ፣ ግማሽ የሻይ ማንኪያ ያነሰ ደግሞ እርድ ነው የተጠቀምኩት። ይህንን ትንሽ እንደዚህ እናቁላለዋለን። እንደ ፍላጎታችን ደግሞ ማጂ፣ የአትክልት ማጂ ብንጨምር ቆንጆ ነው። ወይንም ደግሞ ክኖር እንደዚህ ብንጨምር ቆንጆ ነው። ጥሩ ጣዕም ይሰጠዋል። ይህን እንግዲህ እንደዚህ ትንሽ ካማሰልኩት በኋላ ምስሩን በደንብ ያጠብኩትን ምስር ነው የጨመርኩት። ምስሩንም ትንሽ እናቁላላና ወደ መከለሱ ነው የምንሄደው። ውሃ ቀደም ብለን አፍልተን ማዘጋጀት ይጠበቅብናል። በመቀጠል የፈላ ውሃ በቂ ነው የምንለውን ያህል የፈላ ውሃ እንከልሳለን። እንግዲህ ተመልካቾቼ በቂ ነው የምንለውን ያህል ውሃ ከልሰን ስቶቫችንን በመካከለኛ ደረጃ ላይ አድርገን እንዲበስል ከድነን እንተወዋለን። ስለምትከታተሉኝ ከልብ አመሰግናለሁ። Like፣ share ማድረጋችሁ አይረሳ። Like ማድረጋችሁ ለቀጣይ ስራ ትልቅ ሞራል ነው። እንዲሁም ደግሞ ስራዬ ለብዙ ሰዎች እንዲደርስ ይረዳል። Like፣ share ማድረጋችሁን አትርሱ። እንግዲህ ያው ድንቹም ካሮቱም በስሏል፣ በቂ ነው። ጨው ትንሽ እንጨምራለን። እንግዲህ ቀጣይ የሚሆነው ስራ መፍጨት ነው። እንዲህ መብሰሉን ካረጋገጥን ጨዋችንን ከጨመርን በኋላ ወደ መፍጫ ነው የምንሄደው። እንደዚህ blender ካላችሁ በዚህ ብትጠቀሙ ቆንጆ ነው። ከሌለ ደግሞ በ normal juice በምንፈጭበት መፍጫ ጨምረን ፈጭተን ማዘጋጀት እንችላለን። እንዲህ በምታዩት መልኩ ሁሉንም ክሬም እስከሚሆን ድረስ እንፈጨዋለን። እንግዲህ እንደዚህ በደንብ ከፈጨነው በኋላ ምንም የቀረ ነገር የለም። ሁሉንም ፈጭቸዋለሁኝ። ትንሽ ሰዓት ትንሽ ደቂቃዎች እናንተከትካለን። ከደን አድርገን ስቶቫችንን ቀንሰን ትንሽ ደቂቃ እናንተከትካለን። በመቀጠል ደግሞ ከላይ የምናደርጋትን ትንሽዬ መጥበሻ ጥጄ የገበታ ቅቤ አንድ ማንኪያ የሚያህል ተጠቅሜያለሁኝ። ወይራ ዘይትም እንደዚሁ በትንሹ ተጠቅሜያለሁኝ። ሁለቱን ስቶቫችንን በደንብ ቀንሰን እንደዚህ በምታዩት መልኩ በመቀጠል ደግሞ ፓፕሪካ ወይንም ደግሞ ትንሽ በርበሬ መጠቀም እንችላለን። ፓፕሪካ ካልተገኘ እንደዚህ በዚህ መልኩ ትንሽ ደቂቃ እንደዚህ ጠበስ አድርጌ አወርደዋለሁኝ። በመቀጠል እንግዲህ ሾርባችንም ወርዷል። ከሰዓት በደንብ ተንተክትኮ ወርዷል። እንደዚህ ለገበታ አሳምረን እናቀርበዋለን። ከላይ እንግዲህ እንደዚህ ያቀለጥኳትን የገበታ ቅቤና ወይራ ዘይት እንዲሁም ፓፕሪካ ከላይ እንደዚህ በማድረግ ልዩ ጣዕም ነው የሚሰጠው። በጣም ቆንጆ ጣዕም ነው። ከላይ ደግሞ እንደዚህ የድንብላል ቅጠል ጣል አድርገን ለገበታ እናቀርባለን። የዛሬ ቪዲዮ እንግዲህ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁኝ። Like፣ share ማድረግ አይረሳ፣ እንዲሁም comment አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።